አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የማማቲዮ ተከታታዮች እንደምናችሁ፣ ደህና ናችሁ ወይ? እንግዲህ በአምላክ አንድ ጀማዓችን ናት፣ እህታችን ልጃችን ናት። እኔ ደግሞ ልሳፈር ነው፣ ሊሄድ ነው።
ቤተሰብ ማርያምን ደብሮናል።
ሸኙኝ፣ ሊሄድ በቃ። ይኸውና በ plane ኑ በዚህ
አማልዱን ነው የሚባለው። ምንድን ነው የሚባለው? ምንድን ነው የሚባለው? አስማሙን።
አስማሙን። እና ዛሬ እንግዲህ እዚህ ሰፈር ያለኝን ነገር ጨርሼ ወደ ሰፈሬ እየሄድኩኝ ነው ውዶቼ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። በአምላክ ደግሞ በቅርብ የገባች፣ እኛ 4 አመት ሆኖናል። እኔና ገኒ 4 አመት፣ እኔ ከሳውዲ፣ ገነት ደግሞ ከዱባይ። ያው አገባባችን በምንም ይሁን በምንም ገብተናል። በአምላክ ደግሞ በራሷ ቆርጣ ነው እና
አንገታችን ተቆረጠ።
አዎ፣ እንትን አለ አይደል? ቆረጠ አንገታችን፣ ጭንቅላታችን ቁርጥ አላለም። እኔ እኮ ማይረዝም መስሎኝ ነው።
ኧረ ይረዝማል።
ለካ ይረዝማል። ይሄ ደግሞ የተለየ ነው።
ለገነትም እኮ ሰጥቻታለሁ።
ሰጥቻታለሁ። አሀ፣ ያ ቤት ያለው ውይ ያምራል።
የለሽም? ይቺ እንትን አይደለችም። እሷ የእርጎትዬ ነች። ኧረ ራሱ ነው የሚመስል።
ይሄን የመሰለ ወላሂ።
ቆይ እሰጥሻለሁ። ላንቺም አንድ አለ። እዚህ የለም ግን ወንድሜ ቤት ነው፣ ሳመጣ እሰጥሻለሁ።
እሺ። እና ያው ሀዲያ በሀዲያ ሆነናል። ሀዲያ በሀዲያ። እና ውዶችዬ፣ ሰው የሚጠላ ሰው አላህ ይጥላው።
አሜን።
ሰው ለሰው ለሰው መድኃኒት ነው። እኔ በጣም ተረብሼ ነበረ። እቺን ነገር እንግዲህ እንደዚህ ላርጋት መሰለኝ። እና በጣም ተረብሼ እነዚህን ልጆች አገኘው። ገነት ድሮም ጓደኛችን ናት፣ እህታችን ናት። በአምላክዬ ደግሞ እሷ ጋር ስመጣ ያገኘኋት ልጄ ናት፣ እህቴ ናት።
እኔም እናቴ ናት። ከዚህ በኋላ በነገራችን ላይ ስሜ ሀና ነው።
ስሟ ሀና ነው። በአምላክ የቻናሉ ስም ነው። ውዶችዬ እንዴት መሰላችሁ? አብሮነት፣ አብሮ መስራት ያሳድጋል። አብሮ መስራት፣ አብሮ መብላት ጥሩ ነው። የድሮ ሰው አሁን ትንሽም ቡና የሚያፍላ ትንሽም ቁርስ ሲኖር አብሮ ነው የሚቃመሰው። በአሁን ሰዓት የጊዜው ጉዳይና የዘመኑ ጉዳይ ስለሆነ ለየብቻ ሆነናል እና አብሮነት ደግሞ ዩቱብ ሰው ይፈልጋል፣ ህብረት ይፈልጋል። ያደጉት ያው ዞር ብሎ አዩን አዩን። እኛ ተባብረን እንደግ። ያላደጋችሁ ሰዎች፣ ያላደጋችሁ ዩቱበሮች አብረን፣ ጀማሪዎች አብረን እንደግ። እኔ 3 አመት ሆኖኛል ዩቱብ ከከፈትኩኝ። በህመሜ ምክንያት ብዙውን ጊዜ ፍራሽ ላይ ስለማሳልፍ ሰውም ስለማላገኝ እነ ገኒ ከአንድ ሁለት ሶስቴ መጥተው ጠይቀውኛል። ያው ሰው እንትን ይላል እኮ፣ የራሱም ዙሩፍ አለበትና በዛ በራሳቸው በራሳቸው ሆኑና ሁሉም ጀማአው ተበታተነ። ጀማአው ደስ የሚል ጀማአ ነው። አብሪኮም ጥሩ ልጅ ነው። ኢትዮ ብርሃንም ጥሩ ልጅ ነው። ወላሂ ገኒ የጉራጌዋም፣ ገነት ጉራጌዋም ደስ የምትል ልጅ ናት። ዛፍም ጥሩ ልጅ ናት። ሁሉም ጀማአው በጣም ደስ የሚል ጀማአ ነበረ። ግን ምን ሆነ? መሪ ጠፋ፣ ጥንካሬ ጠፋና ሴጣንና ነፍስያ ተጫወተበትና ህዝቡ ብትንትኑ ወጣ። ምንም አይሰራም። ዩቱብ ቻናል ምን ይፈልጋል? ስራ ይፈልጋል። አብሮ መስራት፣ ጥሩ ጥሩ የሆነ content ኦችን ይዞ መምጣት፣ ጥሩ ጥሩ የሆነ እንትኖችን ይዞ፣ ርዕሶችን ይዞ መምጣት ቆንጆ ነው አይደለ? ስለዚህ idea፣ ጥሩ ጥሩ idea ዎችን ውጪም ወጥቶ እናቶችም እንደ እናት የእናት ድባብ ያለው ነገር ከተሰራ ቆንጆ ነው፣ እይታ ይኖረዋል። በብዙም ታየ በትንሹ ያው ነው፣ ሞት አይቀርም ውዶችዬ። ግን ምን መሰላችሁ፣ እኛ ከሰው ሀገር ምንገባ የመዳም ቅመሞች የቤት ኪራይ አለብን፣ የታመምነው ደግሞ የመድኃኒት አለብን። እኔ አሁን daily መወስደው መድኃኒት አለብኝ። የቤት ኪራይ፣ የውሃ፣ የመብራት በጣም ከባድ ነው ኢትዮጵያ ላይ። አሁን እኛ ሶስታችንም ተከራይ ነው። ራሱን ችሎ መሄድ አለ፣ ያልቻለውም አለ እና አላህ ራሳችንን ችለን እንድንሄድ አላህ ያድርገን። ዩቱብ ቻናሌን አሳድጉልኝ። ዩቱብ የሚያወርደው ገንዘብ ለእኔ በቂ ነው፣ ይበቃኛል። እኔ ልጆቼ ኖሩም አልኖሩም ልጆቼ ለላም ቀንዷ አይከብዳትም። ልጆቼ የራሳቸውን ርዝቅ አላህ ይሰጣቸዋል። ሄዱም ኖሩም እኔ መብላት መጠጣት የቤት ኪራይ መክፈሌ አይቀርም። አላህ በሄዱበት ይጠብቃቸው። ገብቷቸዋል አይደለ? ያው በህመሜና በእጦቴ በችግሬ ምክንያት ያው ያልሆነ ነገር ተብሎ ያልሆነ ነገር ተሞልተው ማሸማቀቅ በእኔ ያሸማቅቋቸዋል። እኔ ማሸማቀቅ እናት አይደለሁኝም። ዝም ብሎ ለራሳቸው ለአጀንዳቸው ላመጡት ሀሳብ ለመበታተን ለቦምብነታቸው ለወረወሩት ሚሳኤል ስኬት ነው ያወሩት። አንደኛ ልጄን social media ላይ አትስሪ ብለው ሁሉም አንዳንድ ቤተሰብም አውጫት ከ social media ቲክቶክ ምንም አትጠቀም ተባለ። ለእሷ ብለዋታል፣ ያው ይጠዘጥዟታል። እኔ ለእሷ የሚያወራኝ ሰው እኔን አያወራኝም። በጣም በሚገርም ሁኔታ ጠዝጥዘው አመት በሙሉ በር ያው እንትን በር ተሰባብሮ እቃ ምንም ችግር የለውም። ያ ሁሉ የምትሆነው ልጄ ወዳ አልነበረም፣ ወዳ አልነበረም። እና 4 አመት እኔን አስታማለች። 3 አመት በሰላም ቆይቻለሁ። 3 አመት አሚራ እኔን አስታማኛለች። በረካ ትሁን። እንደሷ ትንሽ ልጅ ናት። ስለዚህ ልጆች ደግሞ በጣም የሚከብዳቸውን ነገር አይችሉም። ቶሎ የሚታክት ነገር አለና እሷ እንደውም ችላኛለች። አልሐምዱሊላሂ ረቢል ዓለሚን። አሁን ደግሞ ከሄደች በኋላ አንዳንድ ውር ውር የሚል ነገር አለ። ልጆቼ ሳይበተኑ፣ እኔ ልጆቼን ሳላጣቸው፣ ልጆቼ ሄደው ሰው ቤት ሳይገቡ በፊት የት ነበሩ? ይሄ በጣም እኔ አሁን ጥያቄ መጥቶልኛል። የሆነ እናሳክምሽ እንደዚህ ቦታ ምናምን ምናምን ምን አለ ልጄ ያ ሁሉ ስትለፋ፣ እኔ እኮ አሁን እኮ ደህና ነኝ፣ አሁን ደህና ነኝ። የሰውነት ውፍረት የሰውነት ክብደት ማንም እናት ሰውነቷ ግዙፍ ነው። ማንም እናት ምንም አይደለም። እኔ አይደንቀኝም ሰውነቴ ወፍራም ስለሆነ። ወፍራም ሰው አለ፣ ቀጭን ሰው አለ አይደል? ጸጋ ነው። አልሐምዱሊላህ ያለ ስጦታ ነው። ስለዚህ ዋናው ጤና ነው። በአምላክዬንም አሳድጉልኝ፣ እኛም አድገን እሷም ኢንሻአላህ ስራ ልትጀምር ነው። አላህ ያግራላት። የባህል የኢትዮጵያ ባህል የማንኛውም የወላይታ፣ የጉራጌ፣ የሲዳሞ፣ የአፋር፣ የጎጃም፣ ጎንደር፣ ወሎ የሁሉንም የኢትዮጵያ አልባሳትን ቤት ልትከፍት ነው። ጀግና ልጃችን ናት። በእሷ ስር ሆኖ ደግሞ የሆኑ አንድም ሆነ ሁለትም ሰራተኛ የሚሰራ ከሆነ ይሄ ትልቅ ኒዕማ ነው። ስራ ፈጠረች ማለት እራሷን ራሱ መቻል ራሱ ይህንን ማዕከል ከፍታ ይህን ቦታ ይህን ሱቅ ከፍታ መስራት ማለት ለእሷ ትልቅ ነገር ነው። ጎበዝ ናት። ማሻላ አላህ በረካ ያርጋት። 6 ዓመት ሰው ቤት ተቀጥቅጣለች ባህሬን ላይ። ለዚህ ቁም ነገር ደግሞ መብቃት ጥሩ ነው። አልሐምዱሊላህ አሁን ደግሞ ያው ወደ ትዳር ህይወት እየገባች ልትገባ ነው። ኢንሻአላህ ሰርጓን ደግሞ አላህ ያብላን።
አሚን።
ሳሊህ ልጆች አላህ ይወፍቃት። ባሏንም አላህ ሳሊህ ያድርገው። ወጥቶ ሲገባ በአላህ ጥበቃ በመላኢካ ጥበቃ አላህ ያድርግላት። እሷንም ከክፉ ጓደኞች ከክፉ መጥፎ አጭበርባሪ አስመሳይ ሰው አላህ ይጠብቃት። ይህንን ነው እኔ የምለው ውዶችዬ። ከዛ ባዘብኩኝ እንግዲህ ማማ እንደዛ ነው። አሚራዬና አብድስዬ ባሉበት አላህ ይጠብቅልኝ። ቁርአኑንም ትምህርቱንም አላህ ያግራላቸው። ማማ ልጆችሽን ቲክቶክ ላይ ብዙ ጥያቄ እየመጣብኝ ነው። በጣም ተናድጄ 10,000 ሰው ያየው እንትን አለ፣ ቪዲዮ አለ፣ አነሳዋለሁ። በጣም ተናድጄ የሰራሁት ቪዲዮ አለ። ልጆቹን አፉ በያቸው። እኔ አፉ እላለሁ። እኔ ሞኝ አይደለሁኝም ዘሬን ማጠፋው። ምኔ ሞኝ ነው ዘሬን ሰድቤ ዘሬን ረግሜ ማጠፋው? ይሄ በሙስሊም በክርስቲያንም የለም። አንደኛ የእናት ስድብ የእናት ምላስ መጥፎ ነው። እኔ አውቃለሁ፣ ጠንቅቄ ነው የማውቀው። ሁለት በእናት እግር ስር ነው ጀነት ያለው። አውቆ ልጆቼን እርግፍ እንዲሉ ልጆቼ እንደ አበባ እንደ ቅጠል እንዲረግፉ ነው ያደረገው። ለምን እኔ ተናድጄ ልጆቼን ሰድባለሁ፣ ልጆቹ እንዳይሆን ይሆናሉ። እኔም ወደ አኬራ አይደለሁ፣ ዘር ይጠፋል ማለት ነው። ይሄ ነው አላማው። እኔ ደግሞ ይሄንን አላደርግም፣ ይሄን አላደርግም። ዘር ትጨምር አሚራዬ ወልዳ ከብዳ ዘር ትጨምር፣ አብድስዬም ወልዶ ከብዶ ዘር ይጨምር። ኢንሻአላህ በትምህርታቸው ደግሞ ኢንሻአላህ አላህ ፏ ያርጋቸው። ባሉበት ደግሞ አላህ ይጠብቃቸው። አያታቸውንም አላህ ይጠብቅላቸው። ቢኖሩ ነው አያትየው ቢኖሩ ነው ሄዶ የገቡት። አሁን ብዙ ሰው እናትያ ጋር የገቡ አይደለም እዛ የሚሰራበት ቦታ ይገናኝ ይሆናል እንጂ ሰው አያት ጋር ናቸው። ስለዚህ እናት አያትንም አላህ ያቆያቸው።
አሜን።
በክፉ የሚፈልገኝ ግን ከአላህ መልስ ያገኝ። በክፉ በልጆቼ ዙሪያ እኔን የሚፈታተን ከአላህ መልስ ያገኝ። ልጆቼን ግን አበደን ብስሚላህ እንደዚህ እንደ ጡቴ ወተት ይሂድላቸው። አበደን ወላሂ እንቅፋት አይንካት። አሚራን 3 ዓመት ወገቧን አስራ የኔ ልጅ ጓደኛ ሳያምራት፣ ሰው ቤት ሳያምራት፣ ዘመድ ቤት ሳያምራት ነው ልጄ ያስታመመችኝ። ልጄ ከምንም በላይ ናት። ከምንም በገንዘብ በሞራል በሁሉ ነገር እናንተ ስትቆሙልኝ እሷ በጉልበቷ ረድታኛለች። ከዳማ ናት ለኔ። ቤቴን ያጸዳች፣ ልብሴን ያጠበች፣ ምግቤን የሰራች፣ በጣም ባቃተኝ ሰዓት ደግሞ ነውሬን የሸፈነች ልጄ ሀቢበቲ አና አላህ ይጠብቃት።
አሜን።
ስለዚህ አሚራ የት ብትሄድ ደግሞ በአምላክዬን አላህ ሰጥቶኛል። ይኸው እሷኑ ትመስላለች የኔ ቆንጆ።
ደግሞ like፣ share፣ subscribe እያደረጋችሁ አበረታቷት። ቤተሰቦቿ የምር አሳድጓት። ማርያምን የምታሳዝን እናት ነች፣ እናታችሁ ነች። ስለዚህ አሳድጓት፣ አይከፈልበትም። ማርያምን አሳድጓት። ሌላ መተዳደሪያ የላትም። እሱ ይሄ ነው።
ምንም የገቢ ምንጭ የለኝም።
Like፣ share፣ subscribe እያደረጋችሁ ቪዲዮዋን እያያችሁ አበረታቷት።
አበረታቱ።
እኛንም አበረታቱን እንላችኋለን። ሰሞኑን በቆንጆ በቆንጆ ቪዲዮ እንመጣለን።
እንመጣለን። ይሄ የበአምላክዬ ቤት ነው። የባለፈው የዮድዬ የገንዬ ነው። አሁን ደግሞ ያው እንሄዳለን ወደዛ የሽኝት ነው አሁን እና
የሽኝት ቡና ነበረ
ቡና አዎ፣ ቡና ፈልቶ ፈንዲሻ ምናምን ፍራፍሬ ብዙ ነገር። በጣም በጣም ቅመም የሆነች ልጅ ናት። አላህ ይጠብቃት። በረካ ትሁን።
አሜን።
ህይወትሽ የተባረከ ይሁን።
አሜን አሜን።
ህይወትሽ የተባረከ ይሁን። ያሰብሽውን ንግድ ማዕከል ደግሞ ያለምንም እንቅፋት ንግድ ፍቃዱም ገቢዎችም ምኖችም መንግስትም አላህ ያግራልሽ። ኢንሻአላህ ያ ረቢ። ሰርተሽ ደግሞ ተለውጠሽ ለሁላችንም የምትበቂ ጀግና አላህ ያርግሽ። የራያ ቀሚስ በሚቀጥለው ኢንሻአላህ ስትከፏፏ እያልን እንመጣለን። እንደዚህ እያልን አዎ እዘዙን።
እዘዙ።
የራያ ቀሚስ የፈለጋችሁት የባህል ቀሚስ አለ፣ የስልጤ፣ የጉራጌ።
በነገራችን ላይ በእሷ በአንቺ ከመጣ ለአንቺ ትርፉ ለራስሽ ትወስጃለሽ። በአንቺ አንቺ አስተዋውቀሽ ካዘዙ ማለት ነው።
አይዋ ባሉ እንግዲህ ዱባ ዱባውን ወደ እኔ እንግዲህ ያው ትንሽ ሰፋ እላለሁኝ ለብሼ እንግዲህ ግዙኝ። እሺ ስታመጣ ትገዙኛላችሁ ውዶቼ። ሲመጣ ኮሚሽን አለኝ ይኸው ተናግራለች። ማስታወቂያ የኔ ቆንጆ እና ስናስተዋውቅ አሁን አይደለም ትንሽ ይቆያል።
እዘዟት።
ቢሆንም ኢንሻአላህ አላማ አላት። ዱዓ አርጉላት። እንደዚህ ለፍቶ ገብቶ የመዳም ቅመሞች ሰርቶ ገብተው ከሰው ሀገር ገብተው እንዲህ ሲሰሩ በጣም ደስ ይላል። በጣም ደስ ይላል። ቁም ነገር ላይ ሲወድቁ የራሳቸው የሆነ ነገር ከፍተው ሲንቀሳቀሱ ጭንቅላትም ያርፋል። እባካችሁ ብራችሁን ለሰው አትስጡ። Account ክተቱ። እሷ አሁን ጠንካራ ወንድም እህት፣ ጠንካራ ቤተሰብ። አዎ ወንድሟ የእናቷ ልጅ ነው። አንድ ሳንቲ ሳይነካ የሰራችበትን አስቀምጦ ነው አሁን ወደ ቁም ነገር። ይሄን ራሱን ይኸውና ቤት ስትፈርሽ ይሄን ራሱን ከነብ ገዝቶ ሸለማት። አንበሳ የእናት ልጅ
ቤት ሁሉ
ምን እንደ እናት ልጅ
ቤትም አለኝ።
የት?
ገጠር ሀገር ቤት አለ።
የት ነው ሀገር? ወሎም ቤት አላት። ቤቷን ሰርታ ረትባ ደግሞ ስትገባ እልል ብለን እቃ ጭነን ሄደን እንፈርሽና ደግሞ እዛ ደግሞ ዱዓ እናደርጋለን። ኢንሻአላህ በጣም ሰፊ የሆነ አላማ ሰፊ የሆነ እቅድ አላት። ኢንሻአላህ የሰው ልጅ ያስባል፣ አላህ ያሳካል። ሁሉም ስኬት ከፈጣሪ ነው። እዚህም ስኬት ላይ የደረሰችው በእናቷ ልጅና አወለን በአላህ ነው። አሁንም ቀጣዩን ደግሞ ያሰበችውን አላህ ያሳካላት ኢንሻአላህ ያ ረበል ዓለሚን። እንዲህ እንዳማረ ቤትሽ ህይወትሽም አላህ ያሳምረው እና በጣም እንወድሻለን። እኔንም እንዳከበርሽኝ እንግድነት ተቀብለሽ ቤትሽ ቡና አፍልተሽ ሁሉ ነገር
እናቴ ነች ማርያም። ከዚህ በኋላ እናቴ ነች። በነገራችን ላይ እናቴ ሀገር ቤት አለች። ሁለተኛ እናቴ
አይ አዲስ አበባ እናቷ አዘቢው ነኝ።
እና አበረታቷት፣ የምር አበረታቷት። Subscribe አድርጓት፣ like አድርጓት፣ 10,000 ያስገቧት እና surprise አድርጓት።
አዎ 10,000 ስንገባ 10,000 ስገባ በአምላክ ሀንዬ ገንዬ ጋር አብረን ፏ አድርገን 10K Happy birthday to you የዘቦ ምንድን ነው የዘቢብ YouTube congratulation 10K ገባ እንድንል እስቲ 150 ሰው ነው የቀረው።
እንላለን።
150 ጠቅ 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 አድርጉና የትም ቦታ በየትኛውም group በትኑትና 10K ያስገቡት እስኪ የኔ ውዶች ወዳችኋለሁ።
ኢንሻአላህ ያስገቡሻል።
አዎ።
እና በተረፈ እያንዛዛን record እናብዛባችሁ።
አዎ ቪዲዮ ነው። አስራ ስንት ደቂቃ 15 ደቂቃ ሆነብን። በጣም እንወዳችኋለን። አበረታቱኝ፣ በአላህ አበረታቱኝ። ግን ገነት ሀና ማለት ነው። እቺ ልጅ ሀና ናት ስሟ፣ በአምላክ በ YouTube ስሟ ነው። ገነት ዝንጅብልን ታውቋታላችሁ። ነባር የሆነች YouTuber ናት። ያው ለ view ለ fun ለ social media ተብሎ የሚሰራ ነገር ስም ያጠፋልና ገነት በአካልና social media ላይ ያለ ስሟ አንድ አይደለም። እኔ ድሮም እከራከራለሁኝ እና በጣም አሁን በጣም ጥሩ መስመር ላይ ናት። ማሻአላህ ተባረከላ። እሷን ማሳድጓት 101 ሆኗል። 100 ገብታለች። ገነትንም አሳድጓት። ገነት የገብርኤል ነው የሚለው ያው ሰሞኑን የነበረ ነው። ከእሷም ጋር አብረን ኢንሻአላህ አብረን የምናድግ መጥፎ ነገር አላህ ያርቅልን። ሀናም አቅል ያላት ልጅ ናት። ማሻአላህ እኛ አንድ ነገር ዝንፍ ስንል እንዴ ትላለች። ማሻአላህ እና ወዳችኋለሁኝ። በጣም ስኬታማ ሆነን የምታዩን አላህ ያርገው። ልጃችንም ያቀደችውን ነገር እንግዲህ ያ ረቢ እሱ ያሳካላት። ሁላችሁም ሁላችሁም ዱአ አድርጉላት። እኔ በጣም ምለምናችሁ ብር ለሰው እንዳሰጡ፣ ብር ለሰው እንዳሰጡ። ገብቷችኋል አይደለ? ሰው ስራ ሲሰራ ነው የሚከበረው። ክብር ያለው በስራ ነው። ስትሰሩ ጎን ለጎን ደግሞ YouTube ም ስትሰሩ ክብር አለ። ገብቷችኋል አይደለ? እኔም ኢንሻአላህ አላህ አግርቶልኝ ወደፊት በስራ ኢንሻአላህ በሆነ ስራ አቅሜ በፈቀደው ስራ እንድመጣ አላህ ይገዘኝ። ይሄንን ነው የምለው ኢንሻአላህ። አዎ አዎ አዎ፣ እዘዙኝና እሷ ስትከፍት አዎ ኢንሻአላህ ኢንሻአላህ ያው አሰራሻለሁ እያለችኝ ነው። ልጄ ናት። በእርግጥ በሆነ ስራ እመጣለሁ ብዬ ልጄን ተነጥቄ ያለሁኝ። አላህ አይውሰድብኝ። የትም ኖራ ልጄ ናት። አኬራም ላይ በእኔ ስም ነው የምትጠራው። በእኛ በሙስሊሞች አላህ ፊት ልጅ የሚጠራው በእናት ነው፣ በአባት አይደለም። ዱንያ ላይ በአባት ነው። አሚራዬ ስትሄድ ደግሞ ይኸው ስራ እኔ ያለው አሰራሻለሁ፣ አንቺ አስተዋውቀሽ፣ አንቺ አቅርበሽ፣ በአንቺ በኩል በመጣ ሰው ኮሚሽኑ ለራስሽ ነው ብላኛለች። አላህ አይውሰድብሽ። በረካ ሁኑ። ባልሰራውም እንደሰራሁት ነው። ሞራሌን ይኸው እንዲህ እድስ እንዳረጉት ገንዬና ሰው በሌለ ሰዓት ሰው ሆኖ ተገኝተዋል። ወላሂ ጥቅልል ብዬ ተነስቼ እንደዚህ እንደዚህ በቃ እንደ ጫጩት ልጆቼን ነበረ ማየው። ውይ የሉም እንዴ አሚራዬ አዲስዬ ብዬ እምባዬ እንደዚህ የሆነ ከትራስ ይወርድ ነበረ። ከዛ ምን አለችኝ አንዷ እህታችን ከሳውዲ አረቢያ፣ ሂጂ ወደ ሰው በቃ ይበቃል፣ ተኝተሽ አልቅሰሻል፣ ቆመሽ አልቅሰሻል፣ ታመሻል። ይሄ ሁሉ ጊዜ ከሰው ሁሉ ለቅመሽ እናት ወፍም ቢሆን ጭራ ጭራ ማለት ነው ለቅማ ልጆቿ አፍ ላይ ጠብ ታደርጋለች። አንቺ ጠይቀሽ ለልጆችሽ ማድረግሽ ለራስሽ መዳንሽ ጀግንነት ነው። እነሱ የሚጠላ ሰው ማሸማቀቂያ ነው። ለሚጠላ ሰው የኔ አሁን ህይወቴ እኔ ግን አልሸማቀቅም። እንደገና ነው የምነሳው። እንደገና እንደዚህ አፈር ልሼ የምነሳ ሴት ነኝና ዱዓ አድርጉልኝ ለኔ ለእሷም ዱዓ አድርጉላት። አላህ በረካ ያድርግሽ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። በደህና ነገር እንድንመጣ ዱዓ አድርጉልኝ። ያኛው